አላግባብ ኃይል መጠቀምን ይጨምራል። ማንም ይሁን ማን ህገ መንግስትን ማክበር አለበት የሚል እሳቤ መያዝ ያስፈልጋል። መንግስት ስንሆን፣ ኃላፊነት የሚሰማን መንግስት ስንሆን ደግሞ በታድሶ ጊዜ በዝርዝር እንዳየነው የዚህ ጉዳይ መዛነፍ ኃላፊነት መውሰድ ያለብን እኛ ነን ብለን ልንነሳ ይገባል። ለምሳሌ ህገ መንግስቱ የደህንነት ተቋማት መከላከያውን ጨምሮ ከፓርቲ ገለልተኛ ሆነው ህግና ሀገር የሚጠብቁ መሆን አለባቸው ብሎ ያስገድዳል። እንደዛ ነው ወይ ያፈጠርነው ያደራጀነው? እንደዛ ካላደራጀነው ይህ ህገ መንግስታዊ በሆነ መንገድ ተቋም ፈጥረናል ማለት ነው። በዚያ መንገድ የተፈጠረም ተቋም ችግር ሊፈጥር ይችላል ማለት ነው። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው።
ዕለተ ሰኞ ሰኔ 11 2010 ቢቢኤን ስርጭቱን ጀመረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን በመላው ዓለም የምትገኙ አድማጮቻችን እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። እንደያላችሁበት ክፍለ ዓለም ሰላምታችን ይድረሳችሁ። የእናንተ የኛ የህዝብ ድምጽ የሆነውና የኢንፎርሜሽን ድልድይ ሆኖ የሚያገለግላችሁ ቢቢኤን እነሆ ጅማሬውን አብስሯል። ዛሬ አብረውን በሚኖረን የቆይታ ጊዜ ወደ እናንተ የምናደርሰው በቀዳሚነት ዕለታዊ ዜና ከደመጠ በኋላ ሰፊውን የዕለቱን የአየር ጊዜ የሚሸፍነው የጠቅላይ ሚኒስትር ዶክተር አብይን የፓርላማ ንግግር አስመልክቶ ጋዜጠኛ ሀብታሙ አሰፋ ከቢቢኤን ጋር ቆይታ አድርጓል። የተመደበለት ጊዜ ሲደርስ ወደ እናንተ የምናደርሰው ይሆናል።
ይሄን ህገ መንግስታዊ ያልሆነ ድርጊት በእያንዳንዱ ቀበሌ፣ በእያንዳንዱ ወረዳ፣ በእያንዳንዱ ዞን ሲፈጸም ቆይቷል። በፌዴራል መንግስት ብቻ ሳይሆን በሁሉም ቀጠናዎች የሰብአዊ መብት ኮሚሽን ያጠናው ሪፖርት ታውቃላችሁ። የየወረዳው ፖሊስ ሲገርፍ ነበር። ይህ ህገ መንግስታዊ ነው፣ አሸባሪ ነው እሱ ፖሊስ። ለዚህ ደግሞ ኢህአዴግ በግልጽ ይቅርታ ጠይቋል ህዝቡን፣ አጥፍቻለሁ፣ በድያለሁ ብሎ። እኔንም እግዚአብሔር ይስጣችሁና ጠቅላይ ሚኒስትር ስትሉኝ እዚህ ቆሜ ይቅርታ ጠይቄያለሁ በዚህ ጉዳይ ላይ። ምን ማለት ነው? ጥፋት ነበረ ማለት ነው። ይሄ መልካም ደግ ህዝብ ይቅር ብሎ እድል ሰጥቶናል። መጠቀም ያስፈልጋል ያንን እድል። እኛ ምንም አይነት ይህ ህገ መንግስታዊ ነገር ስናደርግ እንዳልቆየን አይነት ሳይሆን እኛ ያጠፋነው ገምግመን አጥፍተናል ብለን ይቅርታ ጠይቀናል። እንደምታውቁት ህዝቡም በንግግር ብቻ ሳይሆን በተግባር ይቅርታ አሳይቶናል። ለምን አሳየን? ሰብስቦ እኛን እስር ቤት ቢያስገባ ምክንያት ስላጣ አይደለም። ሌብነቱ፣ መግደሉ፣ መግረፉ ብዙ ነገር አለ። ለሰበብ ችግር አልነበረውም። እኛ እስር ቤት ብንገባ ግን ለኢትዮጵያ ለውጥ የለውም። ልጅ ኢያሱ ሲወርዱ ጃንሆይ አድርገውታል። ጃንሆይ ሲወርዱ መንግስቱ አድርጎታል። በየዘመን ሆኗል። አልጠቀመንም። መቆም አለበት አንድ ቦታ በይቅርታ። ሰው ጭንቅላቱ መቀየር አለበት። ለዘላለም እንደማይኖር አውቆ በህግና በህግ ብቻ መግዛት፣ ማስተዳደር፣ መቀየር መቻል አለበት።
ከፕሮግራማችን ጋር መልካም ቆይታን እየተመኘን በፕሮግራም ዝግጅትና ፕሮግራሙን direct በማድረግ ሳዲቅ አህመድ፣ ቴክኒክ ቁጥጥር እስማኤል አብዱቃድር፣ በዜና አቅርቦትና ፕሮግራሙን በመምራት እኔ አብደላ ተክቢር አብረናችሁ እንዘልቃለን። ወደ ቀዳሚው ስናልፍ መደበኛ የዕለቱ ዜና ይቀርባል። እነሆ አለፍን። የዕለቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር። ጠቅላይ ሚኒስትር አብይ አህመድ በኤርትራ ለሚገኙ የፖለቲካ ኃይሎች ጥሪ አቀረቡ። ጠቅላይ ሚኒስትር አብይ አህመድ በኤርትራ ለሚገኙ የፖለቲካ ኃይሎች ጥሪ አቀረቡ። ጠቅላይ ሚኒስትር ሆነው ከተመረጡ በኋላ ለመጀመሪያ ዛሬ ፓርላማ ተገኝተው ለጥያቄዎች ምላሽ የሰጡት ዶክተር አብይ በንግግራቸው ከጠቀሷቸው አብይ ጉዳዮች መካከል የትጥቅ ትግል የሚያካሂዱ የፖለቲካ ኃይሎችን በተመለከተ ያቀረቡት ጥሪ ይገኝበታል። ኢትዮጵያ ከጦርነት የምታተርፈው ነገር የለም ያሉት ዶክተር አብይ ስልጣንን በውጊያ ለመያዝ መጣር ጊዜው ያለፈበት ፋሽን ነው ሲሉም ተደምጠዋል።
ይህ ሲባል ግንቦት 7፣ ኦነግ፣ ኦብነግ በዚሁ አጋጣሚ ጊዜ ያለፈበት ፋሽን ነው። ውጊያ አቁማችሁ ነው፣ አይጠቅምም። ዶክተር ብርሃኑ ነጋ እኔን ገለው ወይም አስገድለው ስልጣን መያዝ፣ እኔ እሳቸውን ገድዬ ወይ አስገድዬ ስልጣን ላይ መቆየት፣ ሁለቱም ጊዜ ያለፈበት አሮጌ ፋሽን ነው። ለኢትዮጵያ ምንም አያስፈልግም ጥይት ማባከን፣ ጠቃሚ ሐሳብ አይደለም። ለኛ ይቅርታ ያደረገው ህዝብ ለእነሱም ጭምር ይቅርታ የማድረግና የመደመር ፍላጎት አለው። የህዝቡን response ሁላችሁም ታውቁታላችሁ። የምታውቁት ነገር ሰው የገደሉ እንደተባለው ያማል። ግን እኮ የደርግ ባለስልጣናትን ፈተን የለ እንዴ? ይቅርታ እኮ እንደሱ ነው። ይቅርታ ድንበር የለውም። 18 ዓመት 20 ዓመት የታሰረ ሰው ካለ በዛ አግባብ ማየት ጥሩ ነው። እዚህ ጋር ግንዛቤ ሊወሰድ የምፈልገው ጉዳይ ሁሉም የይቅርታ approach ህግን ተከትሎ የተሰራ ነው።
ጠቅላይ ሚኒስትሩ አርበኞች ግንቦት ሰባትን፣ የኦሮሞ ነጻነት ግንባር ኦነግና የኦጋዴን ብሔራዊ ነጻነት ግንባር ኦብነግን በስም በመጥቀስ ጭምር ነው ጥሪውን ያቀረቡት። የአርበኞች ግንቦት ሰባትን ሊቀመንበር በስም በመጥቀስ ዶክተር ብርሃኑ ወደ ስልጣን ለመምጣት እኔን ከገደለኝ ወይም እኔ ወደ ስልጣን ለመምጣት እሱን ከገደልኩት ይሄ ፋሽኑ ያለፈበት ስልት ነው በማለት የገለጹት ዶክተር አብይ አህመድ በጦርነት ስልጣን መያዝ ዘመኑ የማይፈቅደው ያረጀ ስልት ነው በማለትም አክለዋል። የገዢው ፓርቲ ፓርላማ በመለስ ዜናዊ ዘመን በሽብርተኝነት ከፈረጃቸው አምስት ቡድኖች ወይም ኃይሎች መካከል አርበኞች ግንቦት ሰባት፣ የኦሮሞ ነጻነት ግንባር ኦነግ እንዲሁም የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ይጠቀሳሉ። ይህን ፍረጃ ተከትሎ የሶስቱ የፖለቲካ ኃይሎች መሪዎችና አባላት በሽብር ወንጀል ተከሰው የተለያየ የእስር ቅጣት ሲወሰንባቸው እንደቆየ ይታወቃል። ጠቅላይ ሚኒስትሩ በዛሬው የፓርላማ ውሏቸው ኤርትራ ለሚገኙ የትጥቅ ትግል አራማጅ የፖለቲካ ኃይሎች ጥሪ ቢያቀርቡም በድርጅቶቹ ላይ የተለጠፈው የሽብርተኝነት ስም እንዴት እንደሚነሳ የተናገሩት ነገር የለም። ወደፊት ይነሳ እንደሆነም የሰጡት ፍንጭ አልተስተዋለም። በደፈናው ግን ኤርትራ የሚገኙ የፖለቲካ ኃይሎች ወደ ሀገር ቤት ገብተው ከመንግስት ጋር እንዲደራደሩ ጥሪ አቅርበዋል።
መንገዱ ይለያይ ይሆናል እንጂ ሁሉም ሀገር የሚወድ፣ የሀገሩ እድገት የሚመኝ፣ ለሀገር ታላቅነት አልማለሁ ብሎ የሚሰራ መሆኑን ማመን አለብን። እኛ ብቻ ለምንቆረቆረው ለኢትዮጵያ ሁሉም ይቆረቆራል። ሲቆረቆር በስተት መንገድ እንዳይሄድ፣ በግጭት እንዳይሄድ፣ በጥላቻ እንዳይሄድ፣ ብሔርን ብሔር በሚያጋጭ መንገድ እንዳይሄድ፣ ራሱን ከፍ ሌላውን ዝቅ በሚያደርግ እንዳይሄድ፣ ትናንት ተበድያለሁ ነገም ስለምበደል አልፈልግም በሚል መንገድ እንዳይሄድ ማቹር ያደረገ የፖለቲካ ውይይት ያስፈልጋል ብሎ ማሰብ ጥሩ ነው የሚሆነው። አሁን የኛ ድርሻ ሜዳውን ማስፋት፣ ሁሉም እንዲወዳደር፣ ሁሉም ሀሳቡ እንዲደመጥ ማስፋት ነው። ያን ስናደርግ አሸባሪ ድርጅቶች ሀሳባቸውን ማስፋት፣ መናገር፣ መመረጥ የሚችሉበት ነገር ሲፈጠር ተስፋ የማደርገው ነገር እንደማያዋጣ ይገባቸዋል። በዚሁ አጋጣሚ ኤርትራ ያላችሁ ወገኖቻችን የያዛችሁት መንገድ በጣም ያረጀ ፋሽን ስለሆነ ለኢትዮጵያም ስለማይጠቅም በሰላም ሀገራችሁ መጥታችሁ በድርድር፣ በንግግር፣ በውይይት ብቻ መሸናነፍ የሚሆንላት አገር እንፍጠር። ሁሌ ስንባላ ዘመን የምንሻገር አንሁን የሚለውን ጉዳይ በደንብ ከልብ አምኖ መቀበል ያስፈልጋል።
ኤርትራ ያላችሁ ወገኖች በሰላም ሀገራችሁ መጥታችሁ በድርድርና በውይይት ብቻ መሸናነፍ የሚሆንባት ሀገር እንፍጠር፣ ሁሌ ስንባላ ዘመን የምንሻገር አንሁን ብለዋል ጠቅላይ ሚኒስትሩ። በሌላ በኩል በሽብርተኝነት ተፈርጀው ለእስር የተዳረጉ የፖለቲካ ሰዎችን መፈታት አስመልክቶ በአንድ የፓርላማ አባል ጥያቄ ቀርቦ ነበር። ጥያቄውን ያቀረቡት ወይዘሮ ሙሉ ገብረ እግዚአብሔር የተባሉ የህወሓት የፓርላማ ተወካይ ናቸው። አንዳንድ የህግ አንቀጾችን በመጥቀስ በሽብር ተከሰው የታሰሩ ሰዎች በቅርቡ መፈታታቸውን ያስታወሱት ወይዘሮዋ የፖለቲካ እስረኞቹ መፈታታቸው የሽብር ህጉን መጣስ አይሆንም ወይ ሲሉ ጥያቄ አቅርበዋል። በሽብር የተከሰሱ ሰዎች መፈታታቸው በሀገሪቱ ሰላም ያመጣል ወይ ሲሉም እኚሁ የህወሓት የፓርላማ ተወካይ አክለው ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ አሸባሪ ማን ነው? ሽብርስ ምንድን ነው? ያተረፍነውስ ምንድን ነው? በማለት በጥያቄ መልክ ምላሽ መስጠት የጀመሩ ሲሆን ሽብር ስልጣን ላይ ለመቆየት ይህ ህገ መንግስታዊ በሆነ መንገድ ኃይል መጠቀምን ይጨምራል ሲሉ የራሳቸው መንግስት በሽብርተኝነት የሚያስፈርጀውን ተግባር ሲፈጽም መቆየቱን ተናግረዋል። ህገ መንግስቱ በፍርድ ቤት የታሰሩ ሰዎችን ግረፉ፣ ጨለማ ቤት አስቀምጡ ይላል እንዴ? አይልም ሲሉ ማብራሪያቸውን የቀጠሉት ዶክተር አብይ መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው በማለትም በየእስር ቤቶች መንግስት ወንጀል እየፈጸመ እንደሚገኝ አምነዋል። እንዲህ ያለው የሰብአዊ መብት ጥሰት በፌዴራል ደረጃ ብቻ ሳይሆን በእያንዳንዱ ቀበሌ፣ ወረዳና ዞን እንዲሁም ክልል ሲፈጸም እንደነበርም ተናግረዋል። የየወረዳው ፖሊስ ታሳሪዎችን ሲገርፍ ነበር። ይህ ፖሊስ አሸባሪ ነው፣ ወንጀለኛ ነው ሲሉም ኮንነዋል።
ትንሽ ነገር ለማንሳት መጀመሪያ ሽብር ምንድን ነው? ሽብር ማለት ምን ማለት ነው? አሸባሪ ደግሞ ማን ነው? ያተረፍነውስ ምንድን ነው? ሁሉን ነገር ሙሉ አድርጎ ማየት ያስፈልጋል። ሽብር ስልጣን ላይ ለመቆየት ይህ ህገ መንግስታዊ በሆነ መንገድ ኃይል መጠቀምን ይጨምራል። ሽብር ስልጣን ለመያዝ አላግባብ ኃይል መጠቀምን ይጨምራል። ማንም ይሁን ማን ህገ መንግስትን ማክበር አለበት የሚል እሳቤ መያዝ ያስፈልጋል። መንግስት ስንሆን፣ ኃላፊነት የሚሰማን መንግስት ስንሆን ደግሞ በታድሶ ጊዜ በዝርዝር እንዳየነው የዚህ ጉዳይ መዛነፍ ኃላፊነት መውሰድ ያለብን እኛ ነን ብለን ልንነሳ ይገባል። ለምሳሌ ህገ መንግስቱ የደህንነት ተቋማት መከላከያውን ጨምሮ ከፓርቲ ገለልተኛ ሆነው ህግና ሀገር የሚጠብቁ መሆን አለባቸው ብሎ ያስገድዳል። እንደዛ ነው ወይ ያፈጠርነው ያደራጀነው? እንደዛ ካላደራጀነው ይህ ህገ መንግስታዊ በሆነ መንገድ ተቋም ፈጥረናል ማለት ነው። በዚያ መንገድ የተፈጠረም ተቋም ችግር ሊፈጥር ይችላል ማለት ነው። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው። ይሄን ህገ መንግስታዊ ያልሆነ ድርጊት በእያንዳንዱ ቀበሌ፣ በእያንዳንዱ ወረዳ፣ በእያንዳንዱ ዞን ሲፈጸም ቆይቷል። በፌዴራል መንግስት ብቻ ሳይሆን በሁሉም ቀጠናዎች የሰብአዊ መብት ኮሚሽን ያጠናው ሪፖርት ታውቃላችሁ። የየወረዳው ፖሊስ ሲገርፍ ነበር። ይህ ህገ መንግስታዊ ነው፣ አሸባሪ ነው እሱ ፖሊስ። ለዚህ ደግሞ ኢህአዴግ በግልጽ ይቅርታ ጠይቋል ህዝቡን፣ አጥፍቻለሁ፣ በድያለሁ ብሎ። እኔንም እግዚአብሔር ይስጣችሁና ጠቅላይ ሚኒስትር ስትሉኝ እዚህ ቆሜ ይቅርታ ጠይቄያለሁ በዚህ ጉዳይ ላይ። ምን ማለት ነው? ጥፋት ነበረ ማለት ነው። ይሄ መልካም ደግ ህዝብ ይቅር ብሎ እድል ሰጥቶናል። መጠቀም ያስፈልጋል ያንን እድል። እኛ ምንም አይነት ይህ ህገ መንግስታዊ ነገር ስናደርግ እንዳልቆየን አይነት ሳይሆን እኛ ያጠፋነው ገምግመን አጥፍተናል ብለን ይቅርታ ጠይቀናል። እንደምታውቁት ህዝቡም በንግግር ብቻ ሳይሆን በተግባር ይቅርታ አሳይቶናል። ለምን አሳየን? ሰብስቦ እኛን እስር ቤት ቢያስገባ ምክንያት ስላጣ አይደለም። ሌብነቱ፣ መግደሉ፣ መግረፉ ብዙ ነገር አለ። ለሰበብ ችግር አልነበረውም። እኛ እስር ቤት ብንገባ ግን ለኢትዮጵያ ለውጥ የለውም። ልጅ ኢያሱ ሲወርዱ ጃንሆይ አድርገውታል። ጃንሆይ ሲወርዱ መንግስቱ አድርጎታል። በየዘመን ሆኗል። አልጠቀመንም። መቆም አለበት አንድ ቦታ በይቅርታ። ሰው ጭንቅላቱ መቀየር አለበት። ለዘላለም እንደማይኖር አውቆ በህግና በህግ ብቻ መግዛት፣ ማስተዳደር፣ መቀየር መቻል አለበት።
በዚህ መልኩ በመንግስት ደረጃ ሲፈጸም ለነበረው የሽብር ድርጊት ከዚህ ቀደም ማለትም በጠቅላይ ሚኒስትርነት የተሰየሙ ቀን በፓርላማ ይቅርታ መጠየቃቸውን ዶክተር አብይ አህመድ አስታውሰዋል። የደርግ ባለስልጣናትን ፈተን የለ እንዴ? ታዲያ እነዚህን ብንፈታ ምን ክፋት አለው? በማለት በሽብር ወንጀል ተከሰው በቅርቡ ስለተፈቱ ሰዎች በጥብቅና ተከራክረዋል። እነዚህን ሰዎች ለሀገር ጥቅም ሲባል ከእስር መፍታት ከሀገሪቱ ሕግ ጋር የሚጻረር እንዳልሆነም አክለዋል። ይህ ደግ ሕዝብ እኛን እስር ቤት የሚያስገባበት ምክንያት አጥቶ አይደለም፣ እስር ቤት ያላስገባን ይቅርታ ስላደረገልን ነው ሲሉም ተደምጠዋል። ኦብነግ አሁንም በእስር ላይ የሚገኙ አባላቱ እንዲፈቱ ጠየቀ። የታሰሩ አባላቱ መፈታታቸውን በአዎንታዊ ጎኑ እንደሚመለከተው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ገለጸ። የድርጅታቸው መሪዎችና አባላት ከታሰሩባቸው የፖለቲካ ድርጅቶች አንዱ የሆነው ኦብነግ ከ3 ቀናት በፊት 8 የፓርቲው አባላት ከእስር መፈታታቸውን አስመልክቶ መግለጫ አውጥቷል። ከእስር የተፈቱት 8ቱ ሰዎች ቁልፍ የድርጅቱ መሪዎች መሆናቸውንም መግለጫው ይጠቅሳል። ተፈቺዎቹ ለነጻነታቸው ሲዋጉ ከታሰሩ በርካታ የድርጅቱ ታጋዮች መካከል ጥቂቶቹ መሆናቸውን የገለጸው ኦብነግ በዶክተር አብይ አህመድ የሚመራው የኢትዮጵያ መንግስት መሪዎቹ እንዲፈቱ ማድረጉን በአዎንታዊ ጎኑ እንደሚመለከተው አስታውቋል። ተፈቺዎቹ በእስር ላይ ሳሉ torture ከመደረግም ወይም ከመሰቃየት ጀምሮ ለሕዝባቸው ሲሉ በርካታ መስዋዕትነቶችን እንደከፈሉ ያተተው የድርጅቱ መግለጫ ይህ መስዋዕትነታቸውን ለትውልድ ሲተላለፍ ይኖራል ሲልም መግለጫው ያክላል። የኦብነግ መግለጫ የስምንቱን ሰዎች መፈታት በመልካም እርምጃነት ከጠቀሰ በኋላ ሆኖም በሚሊዮን የሚቆጠሩ የሶማሌ ተወላጆች አሁንም ኦጋዴን ውስጥ በይፋ በሚታወቁና በድብቅ ወህኒ ቤቶች በእስር እየማቀቁ ይገኛሉ ሲል ገልጸዋል። ከነዚህ ውስጥ 2000 የሚሆኑ የድርጅቱ አባላት በቅርቡ ከእስር መፈታታቸውን ያስታወሰው መግለጫው በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ መንግስት አሁንም በእስር ላይ የሚገኙትን የድርጅቱን አባላት በአፋጣኝ እንዲፈታም ኦብነግ ጥሪ አቅርበዋል። የኦጋዴን ብሔራዊ ነጻነት ግንባር አዲሱ ጠቅላይ ሚኒስትር አብይ አህመድ ለግጭቶችና ለመሰል ቀውሶች መንስኤ የሆኑ ችግሮችን ለማስወገድ እድል እንዳላቸው እምነቱን የገለጸ ሲሆን ጠቅላይ ሚኒስትሩ ከኦጋዴንና ኤርትራ ጋር በመወያየት ለአፍሪካ ቀንድ ቀውስ መንስኤ የሆኑ መሰረታዊ ችግሮችን እንዲያስወግዱም በመግለጫው ጠይቋል። እንደ ኦብነግ እምነት መንግስት ከዚህ ቀደም ከድርጅቱ ጋር ያደረጋቸው ድርድሮችና ውይይቶች በሁለቱም ወገን ምንም አይነት መፍትሄ ማምጣት አልቻሉም። ለረጅም ዓመታት ሲንከባለል የመጣ ችግር በለብ ለብ እርምጃ መፍትሄ እንደማያገኝ ያሰመረበት ኦብነግ ሰፊ ጥልቀት ያለው የኖረ ችግር በጊዜያዊ እርምጃ መፍታት እንደማይቻልም አስረድቷል። ከመግለጫው መረዳት እንደተቻለው የኦጋዴን ብሔራዊ ነጻነት ግንባር ትክክለኛ እምነት የሚጣልበት እንዲሁም ሁለቱም ወገኖች አሸናፊ የሚሆኑበት ድርድር ከመንግስት ጋር ለማካሄድ ፍላጎት አለው። ኦብነግ ከመንግስት ጋር ለድርድርና ውይይት የሚቀመጠው በሁለቱ ወገኖች መካከል የሚካሄደው ድርድር ዓለም አቀፍ ደንብና ልማዶችን ያሟላ፣ ታማኝ እንዲሁም የሶማሌ ሕዝብ ላነሳው የመብት ጥያቄ ሁነኛ ምላሽ የሚሰጥ ከሆነ ብቻ መሆኑንም ሳይጠቅስ አላለፈም። በዚህ መልኩ ለሚካሄድ የፖለቲካ ድርድር በሩ ሁሌም ክፍት መሆኑን ነው የኦብነግ መግለጫ የሚያመለክተው። ኦብነግ በመግለጫው መጨረሻ በኢትዮጵያ ውስጥ የተፈጠረው መጠነ ሰፊ ቀውስ ሊፈታ የሚችለው በኢትዮጵያ ጉዳይ ያገባናል ከሚሉ ባለድርሻ አካላት ሁሉ ጋር በሚደረግ ውይይትና ድርድር እንደሆነ አስምሮበታል። እንዲሁም በኢትዮጵያ የተፈጠረውን ቀውስ ተጠቂ ያደረጋቸው ጎረቤት ሀገራትም በውይይቱ ላይ ተሳታፊ መሆን እንዳለባቸው መግለጫው ያክላል። በድርጅቱና በመንግስት መካከል የሚካሄደው የፖለቲካ ድርድር ታማኝነት ያለበትና አዎንታዊ ውጤት ያስገኝ ዘንድ ደግሞ ዓለም አቀፉ ማህበረሰብ ተሳታፊ ይሆን ዘንድም የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ጠይቋል። በመጨረሻም የህወሓት ማዕከላዊ ኮሚቴ ላወጣው የተቃውሞ መግለጫ መንግስት ምላሽ ሰጠ። የህወሓት ማዕከላዊ ኮሚቴ በቅርቡ ላወጣው መግለጫ ጠቅላይ ሚኒስትሩ ምላሽ ሰጡ። የኢህአዴግ ስራ አስፈጻሚ ኮሚቴ ከሳምንት በፊት በሁለት ጉዳዮች ላይ ውሳኔ መስጠቱ ይታወቃል። አንደኛው የኢትዮ ኤርትራን ቀጣይ ግንኙነት በተመለከተ የአልጀርሱን ስምምነት ለማስፈጸም መወሰኑን የሚገልጽ ሲሆን፣ ሌላው ደግሞ በመንግስት ስር ተይዘው የቆዩ የንግድ ተቋማትን ለግል ባለሀብቶች ክፍት ማድረግ ወይም መሸጥ እንደሆነ ይታወሳል። ከኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ በኋላ ለ2 ቀናት በመቀሌ የተሰበሰበው የህወሓት ማዕከላዊ ኮሚቴ ስብሰባውን ሲያጠናቀቅ የተቃውሞ መግለጫ ማውጣቱ አይዘነጋም። የአልጀርስ ስምምነት አተገባበርን በተመለከተ ከባለድርሻ አካላት ጋር ውይይት ሳይደረግ ጉዳዩ በሚዲያ ይፋ መደረጉ ትልቅ ስህተት መሆኑን ህወሓት በመግለጫው ገልጾ ነበር። እንዲሁም የመንግስት የንግድ ተቋማትን ለግል ባለሀብቶች መሸጥን በተመለከተ በተላለፈው ውሳኔ ላይም ህወሓት ተቃውሞ ማሰማቱ ይታወሳል። የህወሓት ማዕከላዊ ኮሚቴ የአልጀርሱን ስምምነት ለመተግበር የተላለፈውን ውሳኔ ከባለድርሻ አካላት ጋር ውይይት ሳይደረግበት በሚዲያ ይፋ መደረጉ ስህተት ነው ሲል ላሰማው ተቃውሞ ጠቅላይ ሚኒስትር አብይ አህመድ በዛሬው የፓርላማ ቆይታቸው ምላሽ ሰጥተዋል። በስራ አስፈጻሚ ኮሚቴ ስብሰባ ላይ የሚወሰኑ ውሳኔዎችና የሚቀርቡ ሀሳቦች ከዚህ በኋላ ከኢትዮጵያ ሕዝብ አይደበቁም ሲሉ የተናገሩት ዶክተር አብይ አህመድ፣ በነገራችን ላይ የኢህአዴግ ስራ አስፈጻሚ ኮሚቴ በአልጀርሱ ስምምነት ላይ አልተወያየም። እኛ የተወያየነው ኢትዮጵያና ኤርትራ ስለሚዋሰኑበት የባድሜ 1000 ኪሎ ሜትር ድንበር ነው ብለዋል። እንደሳቸው አገላለጽ የአልጀርስ ስምምነት የተካሄደው በቀድሞ የህወሓት መሪ መለስ ዜናዊና በፕሬዝዳንት ኢሳያስ አፈወርቂ መካከል እንጂ በዶክተር አብይ አህመድ አይደለም። ጠቅላይ ሚኒስትሩ በኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ላይ የተነሱ ሀሳቦችን እንዴት በሚዲያ ለህዝብ ይገለጻሉ መባሉ አስገራሚ መሆኑንም ጠቁመዋል። የኢትዮ ኤርትራን ጉዳይ በተመለከተ በስራ አስፈጻሚ ኮሚቴው ስብሰባ ላይ የተነሳው ሀሳብ በሚዲያ ይፋ መደረጉን የተቃወሙ ወገኖች አሉ። የተቃወሟቸው መነሻም ጉዳዩ ከህዝብ ጋር ውይይት ሳይደረግበት እንዴት ይፋ ይደረጋል የሚል ነው ካሉ በኋላ፣ ቆይ አሰብን አሳልፈን የሰጠነው ከኢትዮጵያ ህዝብ ጋር ተወያይተን ነው እንዴ ሲሉ ጠይቀዋል። የቀድሞ የህወሓት መሪ አቶ መለስ ዜናዊና የፓርቲው ግብረ አበሮች አሰብ ወደብን ያለምንም ይሉኝታ በማናለብኝነት ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ አሳልፈው መስጠታቸው ሁሌም እያስወቀሳቸው እንደሚገኝ ይታወቃል። የህወሓት ማዕከላዊ ኮሚቴ በስብሰባው ማጠናቀቂያ ባወጣው መግለጫ በኢትዮ ኤርትራ ዘላቂ ሰላም ጉዳይም ሆነ ከመንግስት የልማት ድርጅቶች ጋር በተያያዘ የተወሰኑ ውሳኔዎች ወደ ኢህአዴግ ምክር ቤት ሳይቀርቡ፣ አጋር ድርጅቶች ሳይሳተፉበትና የሚመለከታቸው አካላት በዝርዝር ሳይወያዩበት እንደ መጨረሻ ውሳኔ ተወስዶ ለህዝብ ይፋ መደረጉ አንድ ጉድለት እንደሆነ ማዕከላዊ ኮሚቴው ደምድሟል በማለት ነበር ተቃውሞውን የገለጸው። ጠቅላይ ሚኒስትር አብይ ለህወሓት የተቃውሞ መግለጫ በፓርላማ የሰጡት ምላሽ የህወሓት ሹሞች ከቀድሞ መሪያቸው ጋር በመሆን አሰብን አሳልፈው ሲሰጡ የኢትዮጵያን ህዝብ አላማከሩም ነበር። አሁንም የአልጀርሱን ስምምነት በተመለከተ የወጣው ውሳኔ ለሚዲያ ይፋ መደረጉ ምን ያንገበግባቸዋል የሚል እንደምታ አለው ሲሉ የፖለቲካ ተንታኞች ያስረዳሉ። ከቅርብ ጊዜ ወዲህ በጠቅላይ ሚኒስትሩ እየተወሰዱ ያሉ እርምጃዎችን በቀጥታም ሆነ በተዘዋዋሪ እየተቃወሙ የሚገኙት የህወሓት ሹሞችና ካድሬዎች በዛሬው የዶክተር አብይ የፓርላማ ንግግር በእጅጉ እንደተበሳጩ ለማስተዋል ተችሏል። አድማጮቻችን፣ ከላይ የዕለቱን ዜና አድምጠን ተመልሰናል። በመከታተል ላይ የምትገኙት የእናንተን የእኛን የህዝብ ድምፅ የሆነውን ቢቢኤን።